تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم.
ሰላሙ አለይኩም። ይዤላችሁ የቀረብኩት ወግ ነው፣ አጠር ያለች ወግ ነው። ስለዚህ ባካችሁ አብራችሁኝ እንድትሆኑ በአክብሮት ጠይቃለሁኝ። ስለ ቁርአን ይላል። ቀደም ባለው ዘመን በአባቶቻችን ዘመን አንተ እንደምንም ብለህ ደክመህ ለፍተህ ቁርአን አክትም እንጂ ችግር የለውም፣ ዘመድ አዝማድ ካለበት ይጠራልሃል፣ በሰፈሩ በድሩ አማካኝነት ዙፋን ይሰራልሃል፣ ንጉስ ተብለህ ትሸለማለህ፣ የወርቅ ሜዳሊያ ይደረግልሃል፣ ፈትዋ እንድትሰጥ ፍቃድ ይሰጥሃል። ብቻ ምን አለፋህ አንተ ብቻ ቁርአን አክትም፣ ንጉስ ነው የምትሆነው። ምንም ያህል አንድ ፍሬ ልጅ ብትሆንም የሀገር ሽማግሌ፣ አስታራቂ፣ ዳኛ የሚል ማዕረግ ይሰጥሃል። ብቻ አንተ ቁርአን አክትም። አስቤዛ ለመሸመትም አባወራ ሆነህ ወደ ገበያ ከወጣህ የቅዳሜ ገበያም ይሁን የሐሙስ ገበያ ለአንተ ለብቻህ ይለቀቅልሃል። አንተ ብቻህን ስትሸምት ትውላለህ። ብቻ አንተ ቁርአን አክትም። በጥንቱ ዘመን የወላጆቻችን ትልቁ ምኞት የኛ ቁርአን ማክተም ነው። ወላጆቻችን በእኛ ቁርአን ማክተም የሚደሰቱት ደስታ ወሰን የለውም። እናትህ ጋቢ ያለብሱሃል፣ የጣት ወርቃቸውን ይሰጡሃል። ወንድሞችህ አንተን በማጀብ እረፍት ያጣሉ። ዛሬ ዛሬ ግን የዛሬ ዘመን ወላጆች ግን ትልቁ ጭንቀታቸው ልጄ ምን ያህል maths ይችላል፣ ሂሳብ ላይ ያለው አቋም ምን ይመስላል ይላሉ። ሂሳብ የማይችል ልጅ በውርስ ሊጣላና ሊዳማ ስለሚችል የዘንድሮ ወላጅ ትልቁ ጭንቀቱ ልጄ ምን ያህል ሂሳብ ይችላል እንጂ የቁርአኑ ጉዳይ ያን ያህል አያሳስበውም። ቁርአን የሚያስቀሩ አንድ ፍሬ ወጣት ኡስታዞችን ሲያይ ከንፈሩን ይመጣል። ሌላ ምንም የሚፈይድላቸው ነገር የለም። ምናልባት የዛሬ ወላጅ ልጁ ቁርአን እንዲቀራ ቢፈልግ እንኳን ዘመኑ የልክፍት በመሆኑ የጅን፣ የሲህር፣ የድግምት ምናልባት ለመህር የሚሆን ጥቂት የቁርአን አያ ካወቀለት በቂው ነው፣ ሌላ አይፈልግም። አንዳንድ ወላጅ ደግሞ አለ ልጁ በእንግሊዝኛ እንዲቀራለት የሚፈልግ። ልጁ አንድ የእንግሊዝኛ ፊደል በጠራ ቁጥር የጀነትን ደጃፍ የረገጠ እየመሰለው የሚይዘው የሚጨብጠውን ያሳጠዋል። ሌላው ቀርቶ አንዳንድ ወላጅ በነጭ በፈረንጅ ኢማም ቢሰግድ ደስ ይለዋል። አይቻልም። ይኸው በእንግሊዝኛ የሚቆጣ የሚናገር ወላጅ እፍኝ የማትሞላ ደቂቅ ደሞዝ ለመክፈል ብዙ ፍዳ ያያል። ለምሳሌ ባለቤታቸውን እኒሁ ወላጅ እባክሽ አንቺ ሴትዮ በዚህ የኑሮ ውድነት ለዚህ ልጅ የቁርአን ቤት ክፍያ ብንከፍል ራሱ አላህ ምን ይለናል? ምን አለ ሞልቶ በተትረፈረፈ ወንጀላችን ላይ ሌላ ወንጀል ባትጨምሪ፣ ኧረ ተይ ኧረ ተይ አንቺ ሴትዮ እረፍት ስጪ ይላሉ። ቆየት ብለው ቆይ እንደው አሁን ይሄ ልጅ ቁርአን ቢቀራ ምን ትርፉ ኢማም መሆን ነው አይደለም እንዴ? እኔ የምልሽ ህዝቡ ራሱ ለራሱ አስቦ መስገዱ ይቀራል እንዴ? አይቀርም። ስለዚህ የኛ ልጅ ለምን ኢማም ይሆናል? ፈተዋ ለመስጠትስ ቢሆን ይኸው እድሜ ለኢንተርኔት ለጎግል በእንግሊዘኛ ደህና አድርጎ ቁልጭ አድርጎ ሐላሉን ሐራሙን ለይቶ ይነግረዋል። እባክሽ ኧረ ተይ ይሄንን ኢማምነት ቢቀርበት ነው የሚሻለው ይላሉ። ቀጠል አድርገው ምን አሁን ኢማም ቢሆን ከመስጂዱ ኮሚቴ ጋራ ከመነታረክና ከምክትል ኢማም ጋር እኔ ነኝ የማሰግደው እኔ ነኝ የማሰግደው ከማለት ሌላ ምን ይፈይድለታል? ኧረ ተይ ኧረ ተይ ይላሉ። አስከትለው እኔ የምልሽ አሁን ዘመኑ የት እንደቀራ የማይታወቅ ከየት እንደመጣ የማይታወቅ ድንገተኛ ሼህ ሞልቷል። ታዲያ ምን ያደርግለታል? ይልቅ ይኸውልሽ ይሄ ልጅ ተምሮ ሰው ቢሆን ይሻለዋል የሚል አባት የሞላበት ዘመን ነው። ታዲያ እኒሁ አባት ሴት ልጃቸው ትንሽ ስታቃስት ትንሽ እህ ስትል በጭንቅላታቸው ላይ ጥምጣም በወገባቸው ላይ መቀነት ያደርጉና እስቲ ባካችሁ ሙራድን ጥሩልኝ ሙራድ ይላሉ። ሙራድ የሰፈራቸው ቃሪእ ነው። ታዲያ የጎረቤት ሰው ጋሽ አህመድ ምን ነው ምን አለ ሐኪም ቤት ቢወስዷት ሲሏቸው፣ ምን የዘንድሮ ሐኪም መርፌ ይዞ ሰውነታችንን ወንፊት አደረገው፣ ሌላ ምን ፈየደን? እና ለዚህ ለጅኑም ለሲህሩም ሙራድ ይሻላል፣ ሙራድን ጥሪልኝ ይላሉ። ለዚህ ሲሆን በሰፈራችን በቤታችን ብዙ ጋሽ አህመዶች አሉ፣ ይኖራሉ።
ብዙዎቻችን ለቁርአን ልዩ ፍቅር አለን። ቁርአንን የምንፈልገው የምንወደው ግን ለሩቃ ብቻ ከሆነ ሰነባብቷል። አሁን አሁንማ ብዙዎቻችን አያቱል ኩርሲ ላይ ቆመናል። ለነገሩ ይሄ በየሰከንዱ የሚጨምረውን የኑሮ ውድነት በአያተል ኩርሲ ካልሆነ አንቋቋመው። መልካም ጊዜ።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم.